ዘፍጥረት ምዕራፍ 15 ከ1 እስከ 6 ላንብበው። እናንተ ሙሉ ክፍል አንብቡት፣ እስከ 20 ያለውን አንብቡት። ተያያዥ ታሪክ ስለሆነ አንድ አይነት ነው ታሪኩ። በጌታ በኢየሱስ ስም አነበዋለሁ። ከዚህም በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ታላቅ ዋጋህም እኔው ነኝ። አብርሃምም፣ እኔ በ NIV ነው የማነበው። አብርሃምም እግዚአብሔር አምላክ ሆይ፣ ያለ ልጅ የቀረው ስለሆንኩ የቤቴ ወራሽ የደማስቆ ሰው ኤሌዘር ነው፣ ታዲያ ምን ትሰጠኛለህ አለው። አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ አንዱ ወራሼ መሆኑ አይቀርም። በዚህ ጊዜ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ ሰው ወራሽ አይሆንም፣ ነገር ግን ከአብራክ የሚከፈል ልጅ ወራሽ ይሆናል። ወደ ውጭም አውጥቶ ቀና ብለህ ወደ ሰማይ ተመልከት፣ እስቲ መቁጠር ከቻልክ ከዋክብቱን ቁጠራቸው፣ ዘርህም እንዲሁ ይበዛል አለው። አብርሃም እግዚአብሔር አመነ፣ ጽድቅም ተደርጎ ተቆጠረለት ይላል። እስኪ አሜን ድገሙና እስኪ ቁጥር 7፣ ደግሞም እግዚአብሔር እችን ምድር ላወርስህ ከከለዳውያን ምድር ከዑር ያወጣሁ እግዚአብሔር እኔ ነኝ አለው። አንድ ሰው ሊወርስ ይወጣል። ለመውረስ የሚወጡ ሰዎች አይቻለሁ። ቤት ለመስራት የሚወጡ ሰዎች አይቻለሁ። የብዙዎች አባት እናት ለመሆን የሚወጡ ሰዎች አይቻለሁ። ለማግባት ለመዳር የሚወጡ ሰዎች አይቻለሁ። ለመማር የሚወጡ ሰዎች አይቻለሁ። ወደ ውጭ ሀገር ለመማር የሚወጡ ሰዎች አይቻለሁ። ድገሙና እግዚአብሔር ያወጣኛል በሉ እስኪ። እስኪ ቁጥር 8 ልጨምርላችሁ። አብርሃምም እግዚአብሔር አምላክ ሆይ፣ እቺ ምድር እንደምወርሳት በምን አውቃለሁ አለው። እግዚአብሔርም እያንዳንዳቸው 3 ዓመት የሆናቸው አንዲት ጊደር፣ አንዲት ፍየልና አንድ በግ፣ በተጨማሪም አንድ ዋኖስና አንድ እርግብ አብረህ አቅርብልኝ አለው። አብርሃምም እነዚህን ሁሉ አቀረበለት። በኋላ እያንዳንዱ ክፍል ቆርጦ ሁለት ቦታ ከፈላቸው። በኋላም እያንዳንዱ ክፍል በሌላ ወገን ትይዩ አስቀመጠ። ዋኖሱንና እርግቡን ግን ለሁለት አልከፈላቸውም። አሞሮችም ስጋውን ለመብላት ወረዱ፣ አብርሃም ግን አባረራቸው ይላል። ቁጥር 17 ማንበቡ ጥሩ ነው። ፀሐይ ገብታ ከጨለመ በኋላ የምድጃ ጢስና የሚንበለበል ፋና ታየ፣ በተከፈለውም ስጋ መካከል አለፈ። በዚያም ዕለት እግዚአብሔር ለአብርሃም እንዲህ ሲል ኪዳን ገባለት። ከግብፅ ወንዝ ጀምሮ እስከ ታላቁ የኤፍራጥስ ወንዝ ድረስ ያለውን ምድር ለዘርህ እሰጣለሁ። የምሰጣቸው የቄናውያንን፣ የቄኔዛውያንን፣ የቀድሞናውያንን፣ የኬጢያውያንን፣ የፌሪዛውያንን፣ የራፋይምንም፣ የአሞራውያንንም፣ የከነዓናውያንንም፣ የጌርጌሳውያንንም፣ የኢያቡሳውያንንም ምድር ነው። አንድ ሰው ጮክ ብሎ ከፈለገ የሚጽፍ ካለ የእግዚአብሔር ኪዳን አይታጠፍም በሉ። እግዚአብሔር ኪዳን ገብቶልኛል ለምትሉ እግዚአብሔር ዛሬ መልእክቴ ኪዳኔ አይታጠፍም ብሏቸዋል። እስኪ ጮክ ብሉና የእግዚአብሔር ኪዳን አይታጠፍም በሉ እስኪ። እግዚአብሔር ከኔ ጋር የገባው ኪዳን አይታጠፍም በሉ እስኪ። ያወራኝ ቃል በሉ እስኪ አይታጠፍም በሉ እስኪ። እግዚአብሔር ለኪዳኑ ታማኝ ነው በሉ እስኪ። ኪዳን ያለው፣ እግዚአብሔር ቃል ሰጥቶኛል የሚል፣ የኪዳን ልጅ ነኝ የሚል፣ እግዚአብሔር ኪዳኔን አላጥፈውም ይላችኋል። የእግዚአብሔር ኪዳን አይታጠፍም። ድገሙና እስኪ አይታጠፍም በሉ እስኪ። አሜን በለዋ። ድገሙና እስኪ አይታጠፍም በሉ እስኪ። በጣም መሰረታዊ የሆኑ እግዚአብሔር በጣም ዋና የሚባሉ አምስት ቃል ኪዳን በመጽሐፍ ቅዱስ ውስጥ ተደርጓል። አንደኛው የኖህ ነው። ሁለተኛው የአብርሃም ነው። ሶስተኛው የሙሴ ነው። አራተኛው የዳዊት ነው። አምስተኛው ግን የኢየሱስ አዲስ ኪዳን ነው። እግዚአብሔር በዘመናት መካከል ቃል ኪዳን ያደርጋል ከግለሰብ ጋር፣ ከህዝብ ጋር። ቃል ኪዳኑ ደግሞ ምን አይልም? አይታጠፍም። ለቃል ኪዳኑ እግዚአብሔር ታማኝ ነው። አሜን። ሁላችሁም እንደምታውቁት አብርሃም፣ ምናልባት የአብርሃም ታሪክ ማጣት የምትፈልጉ ሰዎች ካላችሁ የአብርሃም ታሪክ ከዘፍጥረት 12 እስከ ዘፍጥረት 25 ነው ያለው። 25 ላይ ይሞታል። 12 ላይ ስሙ ይነሳል። 12 ላይ እግዚአብሔር መጣና በኡር በከለዳውያን መጣና እግዚአብሔር አብርሃም እንዲህ አለው፣ አብርሃም አለው። አያውቀውም። ለመጀመሪያ ጊዜ ነው እግዚአብሔር የሚባል አያውቅም። አቤት ሲለው ከቤተሰብ እሺ አለው፣ ከዘመድ እሺ አለው፣ አሁን ካለህበት አገር እኔ ወደ ማሳየህ ምድር ምን በል ውጣ አለው። እኔ አሳይሃለሁ እንዴት እንደምትበለጽግ። 75 ዓመት ሙሉ አልተባረከም። 75 ዓመት ሙሉ ልጅ የለውም። በነገራችን ላይ በዚሁ አጋጣሚ እስከ ዛሬ ተሰበክነውን ያልተገመተውን ነገር ነው የምነግራችሁ። በደንብ ስሙ። አብርሃም የ75 ዓመት አዛውንት ነው። 75 ዓመት ሙሉ በከለዳውያን በኡር ነው ያለው። ከማን ጋር? ከቤተሰቡ ጋር፣ ከዘመዶቹ ጋር፣ ደግሞም እዛው ባለበት አገር እግዚአብሔር መጣና ውጣ አለው። እኔ ወደ ማሳይህ ምድር ወስድሃለሁ። እናንተ ህይወት የሚቀለው እግዚአብሔር ሲያሳያችሁ ነው። ልመርቃችሁ፣ Direction አቅጣጫ እግዚአብሔር ያሳያችሁ። በእግዚአብሔር ምሪት መውጣት ይሁንላችሁ። መውጣት ማለት በደመ ነፍስ አይደለም፣ በደመ ነፍስ ሳይሆን በእግዚአብሔር ምሪት መውጣት። ለምሳሌ አሁን መርካቶ አካባቢ እሳት አደጋ ተከስቶ ነበር። ሁላችሁ የምታውቁት ታሪክ ነው። አንድ ቪዲዮ ላይ የታየው ለመውጣት ተቸግረው ነበር። ሰው ሁሉ ለመውረድ በጣም መንገድ ስላልነበረ አንዱ ይትረፍ አይትረፍ አይታወቅም። ከላይ ነው ከሶስተኛ ወደቀ። ለምን እሳት ከሚበላኝ ብሎ በበረንዳው ዘሎ ነው የወረደው። አይ መንገድ ሲጠፋ የሚያሳይ እግዚአብሔር ነው። ልባርካችሁ፣ በኢየሱስ ስም መንገድ ያሳያችሁ፣ አቅጣጫ ያሳያችሁ፣ ማንን እንደምታገባ፣ ምን እንደምትሰራ፣ ወዴት ሀገር እንደምትሄድ፣ ምን እንደምታገለግል፣ የት እንደምታገለግል አረ እግዚአብሔር ምሪት ይስጣችሁ። ድገሙና እስኪ ባካችሁ አሜን በሉ እስኪ። ውጣ አለው። እዛ ሰባት ኪዳን ሰጠው። ስንት ኪዳን? ሰባት ኪዳን ሰጠው። ይሄኛው promise ነው። 15 ላይ ያለው covenant ነው፣ ኪዳን ነው፣ ቃል ኪዳን ነው። ይሄ ግን ተስፋ ሰጠው። ሰባት ነገር ሰጠው። ታላቅ ሕዝብ አደርግሃለሁ አለው። የመጀመሪያ ውጣ። ለምን? እኔ ወደ ማሳይህ ምድር ስትወጣ ታላቅ ሕዝብ ትሆናለህ። አንድ እባርካለሁ። የት? እኔ ማውጣ ቦታ። እግዚአብሔር ወደሚያስወጣችሁ ቦታ በረከት አለ። ስትወጣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ። ለምን? ያለህበት ምድር ተዋርደሃል። አሁን ደግሞ ስምህን አከብረዋለሁ። መቼም የከበረ ስም አይከብርም፣ ያልከበረ ስም ነው የሚከብረው። ስምህን አከብረዋለሁ። አራተኛ ለሌሎች በረከት ትሆናለህ። አምስተኛ የሚባርኩን እባርካለሁ። ስድስተኛ የሚረግሙን እረግማለሁ። ሰባተኛ የምድር ነገሮች ሁሉ በአንተ ይባረካሉ። ሰባት ተስፋ ቃል ሰጠው። እኔ ወደ ማሳይህ ምድር ውጣና ይሄን ሁሉ ሰባቱን በረከት አደርግልሃለሁ፣ እባርክሃለሁ፣ እሰጥሃለሁ አለው። የሚባርኩን እባርካለሁ። በነገራችን የአሁኑ ትውልድ ማያውቀው ሲባርክ እንደሚባረክ አያውቅም። ሲራገም እንደሚራገም አያውቅም። የሚረግሙን እረግማለሁ ነው ያለው። ምን እላለሁ? እረግማለሁ። የሚባርኩ ምን አደርጋለሁ? እባርካለሁ አለ። መባረክ ብትፈልጉ እስኪ ለመባረክ መባረክ ያስፈልጋል ብሎ እስኪ የሚራገም ሰው በራሱ ላይ እርግማን ይጣራል።
እዚህ እግዚአብሔር ለአብርሃም ሰባት ቃል ኪዳን ገባለት። ይሄ ሰምታችሁት ሊሆን ይችላል። ሰባቱ በረከት ላይ ላይ ወደቀ ማለት ምድር ሁሉ ይፈልጋል ማለት ሁል ጊዜ ስለሰማ ነው በረከቱ normal ከኛ ጋር ያለ ይመስለናል። ሰባቱን በረከት እሰጥሃለሁ አለው። እኔ ወደ ማሳየ ምድር ስትወጣ እነዚህ ሰባት በረከቶች ይከተሉሃል አለው። እስኪ አሜን በሉ። ልባርካችሁ፣ ልባርካችሁ። ለበረከት ሆኑ። ድገሙና አሜን በሉ እስኪ። ለበረከት ሆኑ። ስማችሁን እግዚአብሔር ያክብረው። በኢየሱስ ስም ይባርካቸው። እባረካለሁ በሉ እስኪ። በእኔ ትውልድ ይባረካል በሉ እስኪ። እኔ የበረከት ሰው ነኝ በሉ እስኪ። የተዋረደው ስሜ ይከብራል በሉ እስኪ። እግዚአብሔር ስሜን ያከብረዋል በሉ እስኪ። የሚረግሙኝን ይረግምልኛል በሉ እስኪ። የሚባርኩኝን ይባርካቸዋል በሉ እስኪ። በእኔ በሉ እስኪ የምድር ነገር ሁሉ ይባረካል በሉ እስኪ። እንዲህ ካለው በኋላ 12 ላይ ሎጥና አብርሃም ሳይስማሙ ቀሩ፣ ተለያዩ። 13 ላይ፣ 14 ላይ ሎጥ ለብቻው በተለየበት ጊዜ አብርሃም መጥቶ ምን አደረገው? አገዘው፣ ተዋጋለት። 15 ላይ መጣና እግዚአብሔር ለአብርሃም እንዲህ አለው፣ አብርሃም ሆይ አለው። በቃል ነው የመጣው፣ በራእይ ነው የመጣው። አቤት ሲለው አትፍራ አለው። ስሙኝ፣ እግዚአብሔር 12 ላይ ቃል ገብቶለታል፣ ተስፋ ቃል። 13 ላይ ሎጥ ተለየው። በነገራችን ላይ ሎጥ አብሮት እንዲወጣ እግዚአብሔር አልፈቀደም ነበር። ለምን? ከዘመድ ተለይተህ ውጣ ብሎታል። ዘመዱ ነው፣ ተከትሎት ነው የወጣው። ሎጥ ማለት ራሱ የስሙ ትርጉም መጋረጃ ማለት ነው። እና አብሮት ወጥቷል። እግዚአብሔር ነገር ፈለገና አለያያቸው። እንዳይወጣ የሚፈልገውን እግዚአብሔር ነገር ፈልጎ ይለየዋል። ተለያዩ። ከዛ 14 ላይ ሎጥ ሲጠቃ አብርሃም ሄዶ ምን አደረገ? አገዘለት፣ ተዋጋለት። አብርሃም ሎጥን ታደገው። ከዚህ በኋላ ይላል መጽሐፉ የእግዚአብሔር ቃል በራእይ ወደ አብርሃም መጣ። በምን? በራእይ። በራእይ ነው የመጣው ቃሉ። አብርሃም አለው፣ አቤት። አትፍራ። ምክንያቱም አብርሃም ፈርቷል። ምን ብሏል? ፈርቷል። በፍርሃት ውስጥ ነው ያለው። አትፍራ። ቀጥሎ እንዲህ አለው፣ እንዲህ ያለው፣ አትፍራ ካለ በኋላ እኔ ለአንተ ጋሻ ነኝ። ሌላ ትርጉም ላይ እኔ ለአንተ ንጉሥ ነኝ፣ ገዢ ነኝ፣ ጌታ ነኝ የሚል፣ እኔ ለአንተ ምንድን ነኝ? ንጉሥ ነኝ፣ ጋሻ ነኝ። ሶስተኛ እንደዚህ ያለው፣ ይህን ካለ በኋላ ዋጋ እኔ ነኝ፣ ዋጋ እጅግ ታላቅ ነው። ሶስት ነገር ስሙ። በራእይ ነው ቃል መጣ። አትፍራ አለው፣ ጋሻ ነኝ አለው፣ ንጉሥ ነኝ አለው። ከዛ እንደዚህ ያለው ዋጋ እኔ ነኝ አለው፣ ታላቅ ነው አለው። እስኪ ድገሙና አሜን በሉ። እስኪ። አብርሃም በፈራበት ሰዓት መጥቶ፣ በሰጋበት ሰዓት መጥቶ ሶስት ነገር በቃል ተናገረው እግዚአብሔር። አንደኛ አትፍራ፣ ሁለተኛ እኔ ጋሻ ነኝ፣ ሶስተኛ እንዲህ አለው ዋጋ እኔ ነኝ፣ የአንተ ዋጋ እኔ ነኝ። አንተን የሚገዛው እኔን መግዛት ሲችል ነው። ዋጋ ትልቅ ነው አለው። እስኪ ድገሙና አሜን በሉ እስኪ። ዋጋዬ እግዚአብሔር ነው በሉ እስኪ። ጋሻዬ እግዚአብሔር ነው በሉ እስኪ። ድገሙና አልፈራም በሉ እስኪ። አብርሃም ግን እንዲፈራ ያደረገው አንድ ነገር አለ። ፈሪ ያደረገው አብርሃም አብሮት ያለው መጋቢ ወይም አገልጋይ ነው። የደማስቆ ሰው ነው። ኤሌዘር ይባላል። አብርሃም የሰጋው የፈራው ይሄንን ሰው አብርሃም በፍርሃት ውስጥ እንደሆነ ራሱ እግዚአብሔር ነግሮናል። ስለፈራ ነው አትፍራ ያለው። ያልፈራን ሰው አትፍራ ይለው። በፍርሃት ውስጥ ነው ያለው። አብርሃም ጋር መጣና አትፍራ አለው።
መኪና ተከራይተው እርዳታ እየጠየቁ ነው በየአደባባይ ጎዳና። ለምን ሲባል ኩላሊት fail እያደረገ ነው። የደም ካንሰር መጥቷል። ዛሬ አማኝ ካለ በኢየሱስ ስም ለበሽታ እግዚአብሔር እንደዚህ ይላችኋል፣ አትፍሩ ይላችኋል። ዘመኑ ላይ ላለው ለሰለጠነው ደዌ፣ ለካንሰር በሽታ አትፍራ። የመኪና አደጋ በየቦታው እዚህ እዛም እየተሰማ ነው። ሰው ወጥቶ ተመልሶ አይገባም። ክፍለ ሀገር ተኬዶ ሰው በሰላም አይመጣም። አይደለም ክፍለ ሀገር፣ አዲስ አበባ ውስጥ በ2 ቀን ብቻ ስንት ሰው እንደሞተ ታውቃላችሁ? ብዙ ቦታ ሞታል። ቤታችን ድረስ ሞት መጥቷል። ነገር ግን ኪዳን ላለው እንደዚህ በላችሁ ብሎኛል። ኪዳኔ ስለማይታጠፍ አትፍሩ በላቸው ይለኛል። ይሄ ስትሮክ የሚባል በአንድ ጊዜ ትውልድን እየበላ ያለ በሽታ አይደል? እንግዲህ እናንተ አሁን አትፍሩ ስትባሉ ሌላ ነገር እንዳይመስላችሁ። እግዚአብሔር እያወራኝ ያለው አጠገባችሁ ያለ የሚሰማ በዜና በጎረቤት ያለ ሞት እያጠላ ያለ የደዌ አይነት የተለያየ አይነት ተግዳሮት ዛሬ እግዚአብሔር እንዲህ በላቸው ብሎኛል። ከነዚህ ሁሉ አትፍሩ በላቸው ይለኛል። እስኪ ጉባኤው አልፈራም ይበል። ኤሌዘር የሚባለው ለአብርሃም ስጋቱ ነው። ፍርሃት አለበት። ማን? አብርሃም። ሁል ጊዜ ለምን ሲባል ልጅ የለውም አብርሃም። ስንት ዓመት? 75 ዓመት ሙሉ ልጅ የለውም። እግዚአብሔር ደግሞ ሲያወጣው ከዘመዱ ከቤቱ ሲወጣ እድሜው 75 ዓመት ነው። ከዛ ሶስቱን ነገር ሲነግረው መልሶ አብርሃም እንደዚህ ያለው፣ አትፍራ ብሎት፣ እኔ ንጉሥ ነኝ ጋሻ ነኝ ብሎት፣ ዋጋ እኔ ነኝ ሲለው እንዲህ አለው፣ ያለ ልጅ እሄዳለሁ፣ ልጅ የለኝም፣ የደማስቆ ሰው ሊወርሰኝ ነው፣ ልጅ የለኝም፣ ኤሌዘር ሊወርሰኝ ነው። እግዚአብሔር እንዲህ እያለው አትፍራ እያለው፣ እግዚአብሔር ጋሻ ነኝ እያለው፣ እግዚአብሔር ዋጋ እኔ ነኝ እያለው ልጅ የለኝም አለው። በነገራችን ላይ ይሄ ልጅ ልጅ ብቻ አይደለም፣ ኪዳን ነው። ስለ ልጅ አይደለም አሁን ይሄ እየተወራ ያለው ክፍሉ፣ ዓላማን የምታስፈጽምበት ልጅ የለኝም ያለው፣ የነገርከኝ ሕዝብ አደርግሃለሁ ያልከኝ እርሱ ልጅ የለኝም፣ ቃልን የሚያስፈጽመው ልጅ የለኝም ነው ያለው እንጂማ ልጅ አይደለም አሁን የሚፈልገው እሱ ዓላማውን የሚያስፈጽም ልጅ ነው። ከቀጢሯ እኮ ስድስት ልጅ ወልዷል። አሁን እሱ ልጅ ሳይሆን ዓላማ የሚፈጸምበት ልጅ። ድገሙና እስኪ አሜን በሉ እስኪ። እስማኤል ሳይሆን ይስሐቅ የለኝም አሉ። እስኪ ድገሙና አሜን በሉ እስኪ። ስለዚህ ልጅ የለኝም። እዛ እግዚአብሔር መልሶ እንደገና እንደዚህ አለው፣ ናውጣ አለው። ከየት? ከቤት አወጣው። ና ወደ ሜዳ እንውጣ አለው። ሜዳ አወጣው። ማታ ላይ ነው። ከዋክብቶችን እያለው ፓራሺያት። አንድ ጥናት ሳይ የቅርብ ምስራቅ፣ መካከለኛው ምስራቅ ማታ ላይ ወደ 8000 ከዋክብት በአንድ ጊዜ ይታያሉ ይላል መጽሐፉ። የሀገር ከዋክብት አሳየው፣ ቁጠረው አለው። ኧረ እኔ አልችልም አለው። ስለዚህ ዘርህ እንዲህ አይቆጠርም አለው። ለካ አብርሃም የሰጋው ድንኳን ውስጥ ስለሆነ ነው። የሆነ part ውስጥ ነው ያለው። የሆነ የተለካበት ልኬት ውስጥ አለው። ውጣ አለውና ሰማይ ያሳየው። ምናልባት የፈራችሁት እናንተን የለካችሁት በእናት በአባት ቤት ውስጥ ስላላችሁ ነው። ባላችሁ እውቀት ሊሆን ይችላል። በተማራችሁበት ልክ ሊሆን ይችላል። ዛሬ ከእሱ ትወጡና ሰማይ ትመለከታላችሁ። እንደ ከዋክብት የሆነ በረከት ያገኛችኋል። እስኪወጣ ፈሪ ነው። ከየት? ከቤቱ እስኪወጣ፣ ከድንኳኑ እስኪወጣ። ለምን? ድንኳን ሰርቷል ራሱ። ብዙ ሰው በራሱ ድንኳን ውስጥ ፈሪ ነው። ብዙ ሰው በራሱ የሰራው ቤት ውስጥ ፈሪ ነው። እግዚአብሔር ግን ውጣና ላሳይህ አለው። ቀና ብለህ ያለው እኔ የማሳይህ የማይቆጠር ነው አለው። አንተ ድንኳን ውስጥ ያለው የሚቆጠር ነው አለው። ልባርካችሁ። እናንተ ጓዳ ውስጥ ያለ የሚቆጠር ነው። ሰማይ ግን ለአንተ ያየው የማይቆጠር ነው። ድገሙና እስኪ አሜን። ድገሙና አሜን። እስኪ ሰው ድንኳኔን አልመለከትም በሉ እስኪ፣ ሰማይን እመለከታለሁ በሉ እስኪ። የኔ በረከት ከድንኳን አይደለም በሉ እስኪ፣ ከኔ አይደለም በሉ እስኪ፣ ከሰማይ ነው በሉ እስኪ። እባክህ ልባርካችሁ። ከምድር ያልሆነ ከሰማይ በረከት ያግኛችሁ። ድገሙና ረገጥ አድርጉና አሜን በሏ። ከሰማይ የሆነ ጉብኝት ያግኛችሁ። ከሰማይ የሆነ ተስፋ ቃል ያግኛችሁ። ቢዝነሳችሁ ይራምለ። የኔ ከሰማይ ነው በሉ እስኪ እባካችሁ። ቀና ብላ ነው ሜዳ አውጥቶት። ከዛ እንደዚያ ነው። አብርሃምም አመነ ጽድቅ ሆኖ ተቆጠረለት ካለ በኋላ እንደገና እግዚአብሔር እንዲህ አለው፣ ነገር ፈልጉ ከዛ አለው ከየት ምዕራፍ 12ን አስታውሰው፣ ከከለዳውያን ከኡር ያወጣው ይሄንን ምድር ላወርስ ነው። አብርሃም አሁንም ቅድም አምኛለሁ፣ አሁን ደግሞ እስኪ ቆይ በምን አውቃለሁ አለ። በምን አውቃለሁ አለ። ማወቅ እፈልጋለሁ ሲል በቃ የ3 ዓመት ጊደር አምጣልኝ አለ። የ3 ዓመት ፍየል አምጣልኝ አለ። የ3 ዓመት በግ አምጣልኝ፣ ዋኖስና እርግብ አዘጋጅ፣ በጉን ጊደሩን ፍየሉን ለሁለት ሰንጥቀዋል፣ ክፈለዋል። ከዛ ትይዩ ትይዩ አድርገህ አስቀምጥ። ግማሹን በግ በዚህ ጋር የቆረጥከውን ግማሹን በዚህ ጋር፣ ፍየሉን በዚህ ጋር ግማሹን በዚህ ጋር ግማሹን፣ ጊደሩን በዚህ ጋር ግማሹን ግማሹን ደግሞ በዚህ ጋር አድርግና በሁለት አድርገው ዋኖሱንና እርግቡን ተው አለው። ምክንያቱም ለመሰንጠቅ አይመችም መሰለኝ። ተው አለው። ምን ሊያደርግ ነው ብሎ አብርሃም ይጠባበቃል። አብርሃም በእርግጥ ያውቃል። ምክንያቱም በአብርሃም culture ነው የመጣው። አንድ ሰው በዛ ዘመን ሲያገባ የጋብቻ ቃል ኪዳን ሲያደርግ የሚያደርገው እንደዚህ ነው። ልክ ቃል ኪዳን ሲያደርጉ በሁለቱ መካከል በተከፈለው መካከል ያልፉና ይሄንን ቃል ኪዳን ባፈርስ እንዲህ ይሰንጥቀኝ ማለት ነው። በደንብ ስሙ። እግዚአብሔር አብርሃም በሚገባው መንገድ ነው። ይሄንን ጊደር ክፈለው፣ ፍየሉን ክፈለው፣ በጉን ክፈለው፣ ሰንጥቀዋል። ለምን ሲባል በዛ አልፋለሁ አለ። ያንተን የነገርኩህን ባልፈጽም እንደዚህ ሰንጥቀኝ። እግዚአብሔር በራሱ ማለት ቆይ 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 ቆይ፣ እቺ ነው መልእክት እዚህ ጋር ነው ያለችው። በደንብ ስሙ። እግዚአብሔር በዘመናት መካከል ቃል ኪዳን አጥፎ አያውቅም። ገና አንድ እንጀራ ለመብላት በተቸገርኩበት ጊዜ አንተ የብዙዎች አባት ነህ ብሎኝ ነበር። እግዚአብሔር ሲያወራ በራሱ ልክ እንጂ በአንተ ልክ አይደለም። ራሱ እግዚአብሔር እኛ ላይ ቆሞ አውርቶ አያውቅም። ሁኔታው ላይ ቆሞ አውርቶ አያውቅም። የኢትዮጵያ ኢኮኖሚ ላይ ቆሞ አበለጽግሃለሁ ብሎ አያውቅም። እግዚአብሔር በእኛ ማንነት ላይ ቆመው እባርክሃለሁ ብሎ አያውቅም። እግዚአብሔር የቃል ኪዳኑ መጀመሪያ መፈጸሚያም እሱ ራሱ ነው። እግዚአብሔር በእኛ ላይ ተማምኖ አይደለም ቃል የሚገባው። ዛሬ እግዚአብሔር ያወራችሁ ቃል አለኝ ምንም እድሜ ይቆይ አይታጠፍም ብሎኛል። እና ቃል ኪዳን ማለት ማይታጠፍ ማለት ነው። ፓራሻካታ አንድ ሰዎቹ ከፍ ያድርግ እስኪ እግዚአብሔር በሉ ባካችሁ፣ ቃል ኪዳኑን አያጥፍም በሉ እስኪ። እያየሁ ነው። ተስፋ ለቆረጡ ሰዎች እያየሁ ነው። እግዚአብሔር እንዲህ በላቸው ይለያል፣ የነገርኩሽን እፈጽመዋለሁ። ይዋሽ ዘንድ እግዚአብሔር ሰው አይደለም፣ እንደ ሰው አይዋሽም። እግዚአብሔር ለተናገረው ቃል ታማኝ ነው። ሁኔታ ነው ያለሽ ውሸቱን ነው። ሰዎች ናቸው ውሸቱን ነው። አዎ ጠላት ነው ያወራ ውሸቱን ነው። እግዚአብሔር ያለ ግን እውነት ነው። እስኪ ጉባኤው እግዚአብሔር ያለው ይፈጸማል ይበል እስኪ።
ከዛ ፍም ያለበት ምድጃ መጣ ይላል። በእናታችሁ ስሙኝ። ፍም ያለበት ምድጃ መጣ ይላል። ድንገት ፍም ያለበት ምድጃ፣ አንተ በመሰዊያው መካከል ፍም ያለበት ምድጃ። በነገራችን ላይ በዚሁ አጋጣሚ ቦነስ ነው። ልክ ይህን አዘጋጅቶ ጊደሩንም በጉንም ፍየሉንም ከፍሎ አዘጋጅቶ እግዚአብሔር አዘጋጅ ያለው አዘጋጅ ይላል። ልክ ሲያዘጋጅ አሞሮች መጡና ከበቡት ይላል። አብርሃም ተነሳና አባረራቸው ይላል። አንዴ ልባርካችሁ። ትበለጽጋለህ ስትባል እኮ ኪዳን ሊነገረ ሲል ማይወድ መንፈስ አለ። ዛሬ ይሄ አሞራ መንፈስ አባርሬዋለሁ። ድገምና አሜን፣ ድገምና አሜን። አየህ፣ ነገር ታሪክ ይቀየራል ሲባል ማይፈልግ አለ፣ መጥቶ የሚከመር የአሞራ spirit አለ። መጣና መሰዊያው ላይ እግዚአብሔር ባለው ቃል ኪዳኑን በሚያጸናበት ቦታ ላይ አሞሮች መጥተው ተከመሩ ይላል። አብርሃም ግን ተነስቶ አባረራቸው ይላል። ዛሬ በአንተ ቃል ላይ የመጣውን አባረዋለሁ። በኪዳን ላይ ያለውን አውሬ አባረዋለሁ። እጃችሁን አንድ ያውሱ። አየህ፣ እንዳትበለጽግም ይፈልጋል። ተስፋ ቃል ላይ የሚዘምት የጨለማ የሉሲፈር ልጆች አሉ። የጨለማ ልጆች አሉ። አይፈጸምም የሚሉ፣ ኪዳን አይሆንም የሚሉ ዛሬ አባረርኳቸው። ከቤት ላይ አባረርኳቸው። ከቤትሽ ላይ አባረርኳቸው። ከትዳር ላይ አባረርኳቸው። ከቢዝነስ ላይ አባረርኳቸው። እስቲ ጉባኤው ተባረረ ይበል። አንዴ ቀኝ እጃችሁ አንዴ አውሱ። በጌታ በኢየሱስ በሉ እስኪ፣ በእኔ ላይ በሉ እስኪ፣ ቃል ኪዳን በሉ እስኪ፣ የእግዚአብሔር ተስፋ ቃል በሉ እስኪ፣ እንዳይፈጸም በሉ እስኪ፣ ቀን ሌሊት በሉ እስኪ፣ የሚተጋ በል፣ አውሬ በል፣ አለቃ በል፣ ጭፍራ በል፣ በእኔ መንገድ ላይ በል፣ በእኔ ሕይወት ላይ በል፣ የተከመረ በል፣ አሁን በኢየሱስ ስም አባረርከው፣ አባረርከው። እስቲ ጉባኤው ሂድ በል እስኪ፣ ሂድ በለው እስኪ፣ ሂድ በለው እስኪ። አንዴ ቀኝ እጃችሁ በሚቀጥለው ዘመን ላይ የተጋደመ እባብ፣ የተከመረ እባብ፣ ደንቃራ መናፍስቶች እጅን አውስና ከመንገዴ ላይ በል እስኪ እባክህ፣ ከዘመኔ ላይ በል፣ አንተ የስኬቴ ጠላት በለው፣ የዘር curse በለው፣ ጭንገፋ በለው፣ ሐዘን በል፣ ባዶነት በል፣ በኢየሱስ ስም ተነስ፣ መንገዴን ልቀቅ፣ ሂድ፣ ሂድ፣ ሂድ። ተባረኩ። ቁጭ በሉ። አየህ፣ እግዚአብሔር covenant ሊያደርግ ሲል፣ ኪዳን ሊያደርግ ሲል ተቆጣ። አንተ የጨለማው ዓለም አሞሮቹን የላከው ዝም ብሎ መጽሐፍ አይጻፍም። እሺ፣ ተነስቶ አባረራቸው ይላል። እንጀራ ላይ መጥቶ የሚሰፍር የጨለማው ልጅ አባረርኩት። ትዳር ላይ የሰፈረውን አባረርኩት። አዎ፣ ስኬት ላይ የቆመውን አባረርኩት። እስቲ ጉባኤው ተባረረ ይበል እስኪ። የሚገርም ነው። አያለው እግዚአብሔር መንገዳቸውን ምከፍትላቸው ሰዎች አሉ ይለኛል። ደንቃራ መንፈስ ከመንገድ ላይ ሊነሳ ነው። ደንቃራ መንፈስ ከመንገድ ላይ ሊነሳ ነው። መንገድ የሚዘጋብን አውሬ እግዚአብሔር ሊገድለው ነው። ድገሙና ከመንገዴ ላይ ተነሳ በይ እስኪ እባክሽ። እግዚአብሔር ይለኛል የምከፍትላቸው ልጆች አሉ አለኝ። ቲካራ ሺኪ ቲኪ ቲኪ ፖሎሎሎ ሼኬፓካ ዋታላ ያላባ ሴኬሬሺ ሩሪሪሪሪ ሞንታናማ ያላካሲያ ፔሌሌሌሌ ሻካንታ። መንገድሽ ተከፋፈተ፣ ጎዳናሽ ተከፈተ። እዚህ ጋር እግዚአብሔር በተከፈለው ጊደር፣ በግ፣ ፍየል መካከል ምድጃ ላይ ፍም ያለበትን አስቀመጠና ፍሙ አለፈ። እግዚአብሔር በእሳት ተመስሎ አለፈ። ከአብርሃም ጋር ኪዳን አደረገ። ኪዳን ማለት በሁለት ሰዎች መካከል የሚደረግ ወይም ከሁለት ሰዎች በላይ በሆኑ መካከል የሚደረግ ስምምነት agreement ነው። አንድ ህጋዊ ውል ነው። ሁለት የማይታጠፍ ማተብ፣ የማይሻር ማተብ ያለበት ስምምነት ነው። እግዚአብሔር ህጋዊ በሆነ ውል በእናንተ ህይወት ላይ ቃል ገብቷል። አንተን አንቺን ለመቀየር እግዚአብሔር እውነተኛ በሆነው በልጁ በክርስቶስ በኩል ኪዳን አድርጎላችኋል። የማይሻር ኪዳን አለው እግዚአብሔር። አሜን በሉ እስኪ። እንደው በጣም detail ኪዳን የሚለውን መገኛው ተሰነጠቀ የሚል ነው። የኪዳኑ የመጀመሪያው ኪዳን የሚለው ቃል የተገኘው መሰንጠቅ የሚል ነው። አይገርም? ዛሬ እነግራችኋለሁ፣ እግዚአብሔር በራሱ ምሎ ለአብርሃም እንደዚህ በግ፣ ፍየል፣ ጊደር ይሰንጥቀኝ ብሎ በራሱ ምሎ ለአብርሃም ካሳመነው በመስቀል ላይ በጎልጎታ በቀራንዮ ተፈጸመ ብሎ ቃል ከገባልህ ተፈጸመ ባለ በኢየሱስ ታሪክ ይፈጸማል። Life ይቀየራል። ህይወት ይለወጣል። እኔ አያለሁ። ጌታ ምስክሬ ነው። ለዘመናት ከቆማችሁበት የምትንቀሳቀሱ ሰዎች አይቻለሁ። ከቆማችሁበት ስፍራ የምትንቀሳቀሱ ሰዎች አይቻለሁ። እግዚአብሔር የኪዳን አምላክ ነው። ኪዳኑ ደግሞ የማይታጠፍ የማይሻር ለአብርሃም የገባለትም ይሄ ነው። እዛ ወዲያው መጣና ቃል ኪዳን ገባለት። ባርካለሁ አለ። በቃ አጸናለት። አሁን በምን ይሄኛው ተስፋ ቃል ብቻ አይደለም፣ covenant ነው፣ ምልክት አለበት። የመጀመሪያው ተስፋ ቃል ብቻ ነው። ይሄ ግን ምልክት አለበት፣ ውል አለበት፣ ማተብ አለበት። ልባርካችሁ። ጥቅምት ሳያልቅ፣ ህዳር ወር ሳያልቅ፣ ይሄ ዓመት ሳያልቅ እግዚአብሔር ያወራችሁ ይፈጸም። አንዴ ስሙ፣ ሊጠቀል ነው። ኤሌዘር በሉ እስኪ፣ ኤሌዘር በሉ እስኪ። አሁን የደማስቆ ሰው ነው ይሄ። አሁን የአንተን ኤሌዘር አላውቀውም። ምናልባት ከትውልድ ቦታ ተከትሎ ሊሆን ይችላል። ሰፈር ላይ ያለ curse ሊሆን ይችላል። አብርሃም በኤሌዘር ምክንያት ቃል ኪዳኑ ይታጠፋል ብሎ ይፈራል። ኤሌዘር አይወርስም አለ። ምክንያቱም ኤሌዘር ለአብርሃም ስጋቱ ነው። ምክንያቱ ደግሞ አብርሃም ከአብራኩ ልጅ የለውም፣ አብሮት የቆየ ነው። ማን? ኤሌዘር። እና ሁል ጊዜ ሀብቴን የሚወርሰው እሱ ይላል። በቃ በላው ይላል፣ ወይኔ ይላል። ዛሬ ቤታችሁ ውስጥ ጨሌ ነው ያለው፣ ቦረትቻ ነው ያለው፣ ጭንገፋ ነው ያለው። ልዩ ልዩ መናፍስቶች ዛሬ ይፈርሳሉ። እርሱ አይወርስህም። አንዴ እጅን አውሰኝ። የዘር መርገም አይወርስህም። ኦፋ አይወርስህም። ጠቋር አይወርስህም። ድገሙና አሜን። ሰፈር ላይ ያለ መተተኛ የእናንተን ነገር አይወርስም። ድገሙና እስኪ አይወርሰኝም በሉ እስኪ። እኔ ግን አያለሁ ቤታችሁ ውስጥ ያለ እባብ ዛሬ ይሞታል። ካመንከኝ የሚሞት እባብ አለ አይቻለሁ። ስጋት የሚሆንብህ፣ ድንግጥ የሚያደርግ፣ የሚያስፈራራ ቀና እንዳትል የሚያደርግ፣ ሁልጊዜ በሰቀቀን በድንጋጤ እንድትኖር የሚፈልግ፣ ዛሬ እግዚአብሔር እንደዚህ ብሎኛል፣ እዛ እያለ ገድዬዋለሁ አለኝ። ጓዳ ውስጥ ያለው ገድዬዋለሁ አለኝ። ጉባኤው እንዲህ በሉ እስኪ፣ የሚከተለኝ እባብ ሞተ በሉ እስኪ ባካችሁ። ሆነልሽ መስዬ። ጌታ ምስክሬን ነው። የስኬታችሁ ጠላት እኔ ነኝ የምወርሳት የሚል፣ እኔ ነኝ የእሱን ነገር የምወርሰው የሚል፣ ጉልበቱን ወርሳለሁ፣ ገንዘቡን ወርሳለሁ፣ እንጀራውን ወርሳለሁ የሚል ዛሬ አይወርሳችሁም። ሞት አይወርስህም። በሽታ አይወርስህም። ጉስቁልና አይወርስሽም። ሐዘን አይወርስሽም። ጨለማ አይወርስህም። ድገሙ እስኪ፣ አይወርሰኝም፣ አይወርሰኝም። ጭንቀት አይወርስህም። ፍርሃት አይወርስህም። ሞት አይወርስህም። አዎ ፍርሃት አይወርስህም። ጭንቀት አይወርስህም። የሞት ልጅ አይወርስህም። መተት አይወርስህም። ሚያስፈራራሽ አይወርስሽም። ፈረሰ አሁን፣ ፈረሰ አሁን፣ ፈረሰ አሁን፣ ፈረሰ አሁን፣ ፈረሰ አሁን። አይወርስሽም፣ አይወርስሽም። ሊወርስሽ የሚፈልግ አይወርስሽም። እስኪ ጉባኤው አይወርሰኝም ይበላ። ምንድን ነው የምትፈራው? ምንድን ነው የምትሰጊው? ኤሌዘር አይወርስሽም። በእውነት ካመናችሁ የሰው እጅ አታዩ። ልባርካችሁ። የራሳችሁ እንጀራ በእጃችሁ ይገባል። አሜን። የራሳችሁ እንጀራ በእጃችሁ ይገባል። እስኪ አንድ ሰው የእግዚአብሔር ኪዳን በሉ እስኪ፣ አይታጠፍም በሉ። ግን በጣም የሚገርመኝ እንደው ቆንጠር ቆንጠር አድርጌ ነው እንጂ ያወራሁት። አብርሃም ግን አንዳንዴ አይገርማችሁ? 75 ዓመት ልጅ ሳይወልድ ቆይቶ እግዚአብሔር ውጣ ብሎት ካወጣው በኋላ ልጅ የለኝም ብሎ እኔ ያለ ልጅ እሄዳለሁ ብሎ አወራ። በጣም የሚገርመኝ ወደ ክርስቲያን ሲሆን፣ ጴንጤ ሲሆን ነገሩ አከረረው። 75 ዓመት እኮ አልጠየቅም። ለምን? እግዚአብሔርም ስለማያውቀው። ጴንጤ ሆኛለሁና እና ያለ ልጅ እየሄድኩ አይደል እንዴ? ብዙ ሰው እዛ ጨለማ እያንጠባጠበው ለሲጋራ ለጫትና ለተለያየ ቦታ ጊዜውን እያባከነ ምን ሁለት ሶስት ዩሮ መጥቻለሁ ምንም የለም ይላል። 75 ዓመት ሙሉ ዓለም አይደል እንደ የበላችብህ? እኔ ግን በቤቱ ይሻለኛል። ምክንያቱም ኪዳኑ አይታጠፍም። ድገሙና እስኪ አሜን በሉ እስኪ። እግዚአብሔር ኪዳኑ አይታጠፍም በሉ እስኪ። የኔ ዋጋ የእግዚአብሔር ዋጋ ነው በሉ እስኪ። እግዚአብሔርን የሚገዛ ካለ በሉ እስኪ ይህን መግዛት ይችላል በሉ እስኪ። ምክንያቱም የኔ ዋጋ እግዚአብሔር ነው በሉ እስኪ። ማን ያክላል ያንቺ ዋጋ? በአዲስ ኪዳን ከፈለጋችሁ በዋጋ ተገዝታችኋል። በየትኛው? በኢየሱስ ደም። ደም ውስጥ ሕይወት አለ። ያ ሕይወት የኢየሱስ ሕይወት ነው። በኢየሱስ ሕይወት ተገዝቻለሁ። አንድ ጠቅልለው እስኪ ዋጋዬ ውድ ነው በሉ እስኪ። ጌታ ምስክሬ ነው። በዚህ ኪዳን ብቻ ዛሬ ያስጨነቃችሁ እባብ ሞቷል። ግድ የለም፣ ዘመንን የያዘው እባብ ሞቷል። ድገሚና እባቡ ሞተ በይ እስኪ።